ሰላም ውድ አድማጮቻችን፣ ይህ ያያ ስፖርት ነው። በአዳዲስ መረጃዎች መጥተናል። አርሰናልና ማንቸስተር ዩናይትድ በጀደን ሳንቾ ጉዳይ ማንቸስተር ዩናይትድ አርሰናልን እንዲያስፈርሙት የ40 ሚሊዮን ፓውንድ ዋጋ እንዳለው ነግሯቸው ነበር። ለተለያዩ ክለቦች ማንቸስተር ዩናይትድ ይህንን ተጫዋች ከኤሪክ ቴን ሃግ ጋር በመጣላቱ ምክንያት ለዝውውሩ ቅርብ እንዳደረገው ይታወሳል። ነገር ግን አሁን ቲምቶክ ይዞት በመጣው መሰረት አርሰናል የጀደን ሳንቾን ዝውውር እንደማይፈልግ ለማንቸስተር ዩናይትድ ነግሯቸዋል የሚል ነው። ይህ ዝውውር እንግዲህ ለአርሰናል ጥሩ የሚባል ነበር ወይ ቢለን ትናንት በዝውውር መስኮት ፕሮግራማችን በነገርናችሁ መሰረት በጣም ብዙ ደጋፊዎች ይህ ልክ አይደለም፣ አርሰናል ጀደን ሳንቾን አይፈልግም በማለት comment መስጫ box ላይ አስቀምጣችሁልን ነበር። ስለዚህ ይህ የምትወዱት ዜና ነው የሚመስለው። ስለዚህ ጀደን ሳንቾ ወደ አርሰናል የሚመጣ አይመስልም። ሌላኛው እንግዲህ በዚህ ዝውውር መስኮት ላይ በጣም በጥብቅ እየተወራ የሚገኘው የአርሰናል በዝውውር መስኮቱ ምን ያክል ተጫዋቾችን ያስፈርማል የሚለው ነው። አንድ መረጃ እያየው ነበር። 170 ሚሊዮን ፓውንድ አርሰናል ተመድቦለታል ዝውውሮችን ለማሳካት። በእነዚህም ዝውውሮች ላይ እንግዲህ የራሱ የሚላቸውንና ቡድኑን ለማሻሻል አርሰናሎች ጠንክረው እየሰሩ እንዳሉ ያሳያል። ዝውውሩ መስኮቱ በሚቀጥሉት 2 ሳምንታት ውስጥ ከፍተኛ የሆነ ለውጥ እንደሚያመጡ ይጠበቃል። ስለዚህ ከነዛ ፍላጎታቸው አንዱ የሆኑት የተከላካይ ክፍሉን ማጠናከር ነው። ስለዚህ የመጀመሪያ ምርጫቸው የሆነው ሪካርዶ ካላፊዮሪን በሚመለከት እንግዲህ አሁንም መረጃዎች የሚያሳዩት ቶተንሃም የዚህ ልጅ ፈላጊ እንደሆነ ነው። ነገር ግን ልጁ ወደ ጁቬንቱስ መሄድ ነው የሚፈልገው ሪካርዶ ካላፊዮሪ። ከዛም ውጭ አርሰናልም የዚህን ተጫዋች እንግዲህ information እንደሰበሰበ እና በሚቀጥሉት ጊዜያቶች ጥያቄ ለማቅረብ ፍላጎት እንዳለው ነው እንግዲህ የሚያሳዩት information ኑ። ስለዚህ ይህ ተጫዋች ለአርሰናል በግራ በኩል በጣም ጥሩ ይሆናል ተብሎ ይታሰባል። ይህ ተጫዋች ግን የማይሳካ ከሆነ አርሰናል ፊቱን ወደ ማርክ ጉሄ የሚያዞር ይሆናል። ይህ የ23 ዓመት የእንግሊዛዊ ተከላካይ በክሪስታል ፓላስ ድንቅ ብቃቱን እያሳየ የሚገኘው፣ እንዲሁም አሁን በእንግሊዝ ብሔራዊ ቡድን ከጆን ስቶንስ ጥግ በመሰለፍ ጥሩ ብቃቱን እያሳየ የሚገኘው ማርክ ጉሄ አሁን በአርሰናል ቤት በጣም እንደ ትልቅ እና እንደ ጥሩ ተጫዋች ይወሰዳል። ነገር ግን ክሪስታል ፓላስ ይህንን ተጫዋች ለመልቀቅ almost 60 ሚሊዮን ፓውንድ ይፈልጋል። ያንን ደግሞ አርሰናል የሚያቀርብ አይመስልም። ስለዚህ ድርድር ይጠይቃል። ከዛ ይልቅ ሪካርዶ ካላፊዮሪ almost የዚህኛው ዝውውር ከ40 እስከ 45 ሚሊዮን ፓውንድ ነው። ስለዚህ አርሰናሎች ይህንን ተጫዋች ለማሳመን ከፍተኛ የሆነ ጥረት እንደሚያደርጉ ይጠበቃል። አርሰናል እንግዲህ የመጀመሪያው የሆነውን የ July 28 ነው እንግዲህ ከማንቸስተር ዩናይትድ ጋር የሚጀምረው የቅድመ ውድድር ጨዋታዎችን። ስለዚህ ያንን ከመጀመሩ በፊት ተጫዋቾችን በማዘዋወር ወደ አሜሪካ ይዞ መሄድ እንደሚፈልግ መረጃዎቹ ይጠቁማሉ። አርሰናል በዚህ ጊዜያቶች እንግዲህ የተሻለ ቡድንን ለመገንባት እንደሚፈልግና በእነዚህም ውስጥ እንግዲህ አንዱ የሆነው ኒኮ ዊሊያምስ ትናንት በስፔን ብሔራዊ ቡድን ድንቅ ብቃቱን አሳይቷል። በዚህም የተነሳ እንግዲህ ፒርስ ሞርጋን የምናውቀው የአሜሪካው የዜና አቅራቢ፣ እሱም እንዲሁም ትንታኔ ላይ የሚታየው ኒኮ ዊሊያምስን ሚኬል አርቴታ እና ኤዱ ማስፈረም አለባቸው በማለት አስተያየቱን ሰጥቷል። ይህ ድል ትናንት እንግዲህ ለሚገርም ጎል ነው ያስቆጠረው ለስፔን ብሔራዊ ቡድን። በጣም ቀጥተኛ ነው፣ ፍጥነቱን ይጠቀማል። ከዛም አርሰናል የሚፈልገውን አይነት ከክንፍ ማሟላት የሚችል ተጫዋች ነው። ስለዚህ ከዛም ውጭ ቡካዮ ሳካ እና ኒኮ ዊሊያምስን በሁለቱ ክንፎች ማሰብ ለአርሰናል የተሻለ ውጤትን የሚያመጣ ይሆናል ለሚቀጥለው ዓመት። ስለዚህ ይህንን እድል መጠቀም ነው እንግዲህ አንዱ እንደ መረጃ ያየሁት። ሌላኛው የቶተንሃምን ይመለከታል፣ አርቺ ግሬን ይመለከታል። አርቺ ግሬ ወደ ብሬንትፎርድ የሚያደርገውን ዝውውር እንግዲህ ትናንት በዝውውር መስኮቱ እንግዲህ ተጠልፏል። ምክንያቱም በብሬንትፎርድ ጋር የጤና ምርመራውን እያደረገ ነበር። ነገር ግን በዋጋ አከፋፈል ጉዳይ አለመስማማታቸውን ተከትለው አሁን በቀጥታ ወደ ቶተንሃም የሚያደርገውን ዝውውር almost ፋብሪዚዮ ሮማኖ እንደተናገረው ከሆነ "Here we go" የሚል እንግዲህ almost ተጠናቋል የሚል ነው። እንግዲህ አርቺ ግሬ የ18 ዓመቱ የእንግሊዝ እንግዲህ በቀጣዮቹ ጊዜያቶች እንግሊዝ ላይ ጥሩ ይሆናል ተብሎ የሚጠበቅ ተጫዋች ነው። እንግዲህ ከሊድስ ዩናይትድ በ40 ሚሊዮን ፓውንድ ወደ ቶተንሃም ተዘዋውሯል። ጥሩ የሚባል ነው። በቶተንሃም የ6 ዓመት ኮንትራትን ይፈርማል። ከ50 እስከ እንግዲህ ጥሩ የሚባል ጊዜን የሚያሳልፍ ከሆነ almost 50.7 ሚሊዮን ዶላር ወይም 40 ሚሊዮን ፓውንድ ነው። ሊድስ እንግዲህ ይህንን ተጫዋች ከቶተንሃም እንግዲህ መሄዱን ተከትሎ ከቶተንሃም ደግሞ እንግዲህ በሊድስ ጥሩ ብቃቱን ያሳየውን ራንደን እንግዲህ ከስዋንሴ ነበር ቶተንሃም የተቀላቀሉት በጆዜ ሞሪኖ ጊዜ። አሁን ጥሩ performance እያሳየ ይገኛል። በሊድስ ቤት አምና እንግዲህ 15 ጊዜ clean sheet ሲጠብቁ ጥሩ ብቃታቸውን ያሳዩትን ወይም ያለመሸነፍ ጉዟቸውን ሲያደርጉ ኢቲያን አምፓዱና ራንደን ነበር እንግዲህ ጥሩ performance ያሳዩት። ስለዚህ እሱን ተጫዋች መልሰው መግዛት ይፈልጋሉ። የተጫዋቹ ዋጋ 10 ሚሊዮን ፓውንድ ይሆናል ተብሎ ይጠበቃል። ስለዚህ ይህንን ዝውውር የአርቺ ግሬ ወደ ቶተናም የሚሄደው የመጀመሪያው እንግዲህ የቶተናም ፈራሚ ይሆናል ተብሎ ይጠበቃል። ሌላኛው በማንቸስተር ዩናይትድ ቤት በጣም አወዛጋቢ የሆነው እና ረጅም ጊዜን የፈጀው የ sporting Director ፍለጋ አሁን እንደ ዘ አትሌቲክስ እና ፋብሪዚዮ ሮማኖ እንደዘገቡት ከሆነ ያለቀ ጉዳይ ነው ይላሉ። ይህም የዲን አሽወርዝ ጉዳይ ነው። ዲን አሽወርዝ ከኒውካስትል ቤት አሁን ወደ ማንቸስተር ዩናይትድ የመምጣቱ ጉዳይ ሙሉ በሙሉ በማንቸስተር ዩናይትድ እና በኒውካስትል መካከል ሙሉ በሙሉ ስምምነት ላይ ተደርሷል። አሁን ዲን አሽወርዝ ወደ ማንቸስተር ዩናይትድ ለኮንትራት ማፍረሻ ክፍያ የሚከፍል ሲሆን ከዛም ውጭ ጥሩ በሚባል እንግዲህ የማንቸስተር ዩናይትድ በኢኒዮስ ግሩፕ አዲስ ቡድን የመስራቱን ሂደት sporting director ማግኘታቸው እንግዲህ የሚታሰብ ነው። አሽወርዝ፣ ኦማር በራዲ እና ጀሰን ዊልኮክስ የሚመሩ ይሆናል። እንግዲህ ማንቸስተር ዩናይትድ ምን ያክል ጠንካራ እንደሚሆን በእነዚህ የአመራር ሂደቶች ላይ ነው። እንግዲህ ባለፈው ሰር ጂም ራትክሊፍ እንደተናገሩት ከሆነ በዝውውር እንዲሁም በተለያዩ ነገሮች ላይ ዩናይትድ በጣም ደካማ የሆነው በስፖርታዊ ጉዳይ ላይ የሚሆን performance ላይ የሚያጠና እንዲሁም ስፖርታዊ የማንቸስተር ዩናይትድን ሂደት ከፍ የሚያደርግ የቡድን አባላት አለመኖራችን ነው። ስለዚህ ያንን ለማሻሻል ደግሞ አሁን እሱ ላይ ጠንክረን እንሰራለን ብሏል። ስለዚህ አንዱ ዳን አሽወርዝ ነው የሚሆነው። ዳን አሽወርዝ እንግዲህ በ under 17 እና በ under 21 በጣም ድንቅ ብቃታቸውን ባሳዩት የእንግሊዝ ብሔራዊ ቡድን ነው እንግዲህ ያኔ በጣም የተደነቀው። ከዛ በኋላ ወደ ዌስት ብሮሚች፣ ከዛ ወደ ብራይተን፣ ድንቅ የሆነውን የብራይተን ቡድን ጥሩ ጊዜ ካሳለፈ በኋላ ወደ ኒውካስትል በአዲስ ባለቤት ሲገዛ ወደ ኒውካስትል ሄዷል። አሁን ደግሞ ወደ ማንቸስተር ዩናይትድ በመሄድ እንግዲህ ቀያዮቹን ሊያጎለብትና ጠንካራ ሊያደርግ አዲስ system ን ይዞ ወደዛ የሚሄድ ይሆናል። ስለዚህ ጄሰን ዊልኮክስ ከሳውዛምፕተን መጥቷል። ኦማር በራዲ ከማንቸስተር ሲቲ። ስለዚህ የማንቸስተር ዩናይትድ አዲሱ አብዮት እየተገነባ ያለ ይመስላል። ከዛም ውጭ በአዳዲስ ተጫዋቾችን ፍላጎት እንዳላቸው የሚታወቅ ነው። ስለዚህ ማቲያስ ደሊትን ደግሞ ዛሬ እንዳናገሩ ዘ አትሌቲክስ ዘግቧል። ሙሉ በሙሉ ማንቸስተር ዩናይትድ በማቲያስ ደሊት ላይ ፍላጎት እንዳላቸው ኤሪክ ቴንሃግ ራሳቸው አነጋግረውታል። ይህንንም ተጫዋችን መልሰው ወደ ቡድናቸው መቀላቀል ይፈልጋሉ። በተለይ ከማርቲኔዝ ጋር ጥሩ ጥምረትን ይፈጥራል ብለው ያስባሉ። ከዛም ውጭ ይህ የሚሆነው almost በአያክስ ቤት ያየነውን ኦናና ከኋላ፣ ከዛም ውጭ ማርቲኔዝ እና ዴሊት ጥሩ ጥምረትን እንደሚፈጥሩ ያስባሉ። ስለዚህ ማንቸስተር ዩናይትድ ከኋላ ገንብቶ ለመውጣት ለሚያስበው ቡድን ጥሩ ይሆንልኛል ብሎ ያስባል። አርሰናልን በሚመለከት እንግዲህ ሪያን ዋልተርስን እና ኮዞ ዲብሪ ከአርሰናል መለያየታቸው፣ ከታዳጊ ቡድን የወጡት ሪያን ዋልተርስ እና ኮዞ ዲብሪ አርሰናል የሚለቅ ይሆናል። ሪያን ዋልተርስ በጣም ጥሩ የሚባል የግራ ተከላካይ ነው። ኮዞ ዲብሪ ደግሞ almost ቡካዮ ሳካን የሚመስል ነው። እነዚህ ተጫዋቾች በአርሰናል ጥሩ እድል አልተሰጠንም በማለት ቡድኑን በመልቀቅ እንግዲህ ወደ ሌላ ክለቦች የሚዘዋወሩ ይሆናሉ። እነዚህ ተጫዋቾች በአርሰናል የተሻለ ጊዜን ባለመሰጠታቸው፣ ያው ሚኬል አርቴታ ቡድኑን እያሻሻለ ስለሆነ አርሰናል caliber ው ወይም የአርሰናል ፍላጎት ከፍ ማለቱን ተከትሎ በእነዚህ ጊዜያቶች ቡድኑ ታዳጊ ተጫዋቾችን ለማጫወት እድልን የሚሰጥ አልሆነም። ስለዚህ ይህንን የሚታወቅ ስለሆነ አርሰናል እንግዲህ በሚቀጥሉት ዓመታት አሁን ያሉትን እነ ሊዊስ ስካሊን እና እንዲሁም ደግሞ ኢታን ንዋኔሪን በሚቀጥሉት ዓመታት እድል ይሰጣል ተብሎ ይጠበቃል። ሌላኛው በጣም አስገራሚው ዜና የሬሲ ኔልሰንን እና የስሚዝሮን ይመለከታል። አርሰናል በእነዚህ ተጫዋቾች ደህና ገንዘብ የማይቀርብለት ከሆነ ከቡድኑ ለማቆየትና ለመሸጥ እንደማይፈልግ የሚያሳይ ነው። ለሬሲ ኔልሰን ከ20 እስከ 25 ሚሊዮን ፓውንድ፣ ለስሚዝሮ እስከ 35 ሚሊዮን ፓውንድ እንደሚፈልግ እንዲሁም ለኤዲ ንኬቲያ ደግሞ እስከ 50 ሚሊዮን ፓውንድ እንደሚፈልግ ተናግሯል መረጃዎች። ስለዚህ አርሰናል ይህንን የሚያደርግ አይመስልም። ስለዚህ ይህንም የሆነው ምንድን ነው? ከሌሎች ክለቦች አንጻር ሲታይ አርሰናል በጣም ደካማ ሻጭ ቡድን እንደሆነ ያሳያሉ። ስለዚህ ተጫዋቾችን ዋጋ ከፍ ማድረግ ይፈልጋል። ስለዚህ እነዚህን ተጫዋቾች አርሰናል እንደሚፈልጋቸው መናገር ይፈልጋሉ። ሌላኛው በጣም አስገራሚው ዜና የሆነው በጣም ብዙ የመረጃ ምንጮች የአርሰናልን የዝውውር መስኮት መረጃ ማግኘት አልቻሉም ይለናል። ይህም ደግሞ የሆነው አልገመት ብሏል። አርሰናል የሚፈልጋቸውን ተጫዋቾች ላይ ጥረት እያደረገ ለምሳሌ የቤንጃሚን ሴስኮ ላይ ብቻ ነው እስካሁን ድረስ ጥረት አድርጎ ከፍተኛ ሙከራ ሲያደርግ ያየ ነው። ከዛ ውጭ ባሉ ተጫዋቾች ላይ ከፍተኛ ሙከራ እያደረገ አይደለም። ለዚህ ደግሞ ተጠያቂው የሚሆነው information ኣቸውን ደብቀው ተጫዋቾችን ለማስፈረም ጥረት ያደርጋሉ። አሁን ያው ዩሮ 24 ላይ ያሉ ብዙ ተጫዋቾችን ይፈልጋሉ። በስፔን፣ በጀርመን እንዲሁም በተለያዩ ክለቦች የሚጫወተው፣ በስፔን የሚጫወተው ኒኮ ዊሊያምስ፣ በጣሊያን ሪካርዶ ካላፊዮሪ እንዲሁም ደግሞ በጀርመን የሚጫወተውን ጆሹዋ ኪሚችን ይፈልጋሉ። ስለዚህ እነዚህን ተጫዋቾች ለማስፈረም ያላቸውን information መደበቅና ሂደቱን እንዲፋጠንላቸው ይፈልጋሉ። ስለዚህ information ከአርሰናል የምልመላ system ውስጥ መውጣቱን አሁን አሁን ያቆመ ይመስላል። በፊት አርሰናል እያንዳንዱ ፍላጎቱና እያንዳንዱ የቡድን ፍላጎቱ ይታወቅበት ነበር። አሁን ግን ያንን ለመደበቅ ጥረት እያደረጉ ይገኛል ይለናል። ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe አይረሳ።